ስለ ጥበቡ ወርቅዬ የተሰማው አዲስ መረጃ። የሙዚቃ ባለሙያ አንጋፋው ድምፃዊ ጥበቡ ወርቅዬ በኢትዮጵያ የሙዚቃ ታሪክ እጅግ ጉልህ ድርሻ ካላቸው ድምፃውያን አንዱ ነው። በተለይም በ90ዎቹ ውስጥ ለኢትዮጵያ የሙዚቃ አፍቃሪያንና አድናቂዎች በርካታ ጥዑመ ዜማዎችን ያደረሰ ድንቅ የጥበብ ሰው ነው። ጥበቡ ወርቅዬ ማያዬ፣ ሐኪሜነሽ እንዲሁም ልጋባ በተሰኙ ድንቅ ሙዚቃዎች የሚታወቅ ሲሆን ድምፃዊውም ከዛሬ የተወሰኑ ዓመታት ወዲህ ይህን የሙዚቃ ስራ ትቶ ወደ መንፈሳዊ ሕይወት በመመለስ ቤተ ክርስቲያን ተክሎ ብዙ ሕዝብ በማገልገልም ላይ ይገኛል። የጥበቡ ወርቅዬ የሙዚቃ ስራዎች እስካሁን ድረስ በበርካታ ሰዎች ዘንድ እጅግ የሚወደዱ ሲሆን በሙዚቃ ውስጥ ትልቅ አሻራ ጥሎም አልፏል። ነገር ግን በዛሬው ዕለት ስለ ጥበቡ ወርቅዬ አዲስ መረጃ ደርሶናል። ይህ መረጃ ምንድነው? ዝርዝር ጉዳዩን በስፋት እናስደምጣችኋለን። በሌላኛው መረጃችን ኮሜዲያን ቤቴ ዋኖስን አስመልክቶ ያልተጠበቀ መረጃም ደርሶናል። ኮሜዲያን ቤቴ ዋኖስ በተለያዩ የኮሜዲ ስራዎች የምትታወቅ ስትሆን በተለይም ባሳለፍነው ዓመታት ውስጥ በስራዎቿ በርካታ የኮሜዲ ቤተሰብ ስታስደምምም ቆይታለች። ታዲያ በዛሬው ዕለት ስለ ኮሜዲያን ቤቴ ዋኖስ ያልተጠበቀ መረጃም ደርሶናል። ይህ መረጃ ምን ይሁን? ዝርዝር ጉዳዩን ይዘንላችኋል፣ በስፋት እናስደምጣችኋለን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናመራም በትግራይ ክልል ይካሄዳል የተባለውን ምርጫ አስመልክቶ እጅግ አስደንጋጭ ዜና ተሰምቷል። ከሰሞኑ ህወሓት በ2013 ዓ.ም ያለ ኢትዮጵያ የምርጫ ቦርድ ፈቃድ አካሂዶት የነበረውን የምርጫ ሁኔታ አስመልክቶ ህወሓት ለኢትዮጵያ የምርጫ ቦርድ የይቅርታ ደብዳቤ ማስገባቱ ይታወቃል። ሆኖም ግን በዛሬው ዕለት የተሰማው ዜና ፍጹም ያልተጠበቀ መሆኑ ተገልጿል። የኢትዮጵያ የምርጫ ቦርድ በትግራይ ክልል ይካሄዳል ስለተባለው የምርጫ ጉዳይ አስደንጋጭ መረጃን አውጥቷል። ይህ መረጃ ምን ይሆን? ዝርዝር ዜናውን ይዘንላችኋል፣ በስፋት ታደምጡታላችሁ። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ ስለ ታዋቂውና አንጋፋው ድምፃዊ አሁን ደግሞ በፓስተርነት የሚያገለግለው ስለ ፓስተር ጥበቡ ወርቅዬ የተሰማው አዲስ መረጃ። በምንም አይነት ነገር ውስጥ አቋም ያለውና ላመነበት ነገር መስዋዕትነት የሚከፍል ሰው ደስ ይለኛል፣ ይደንቀኛል። እንደ ድንገት ዩቱብ ላይ ጥሎኝ የበፊት ድምፃዊ የአሁኑ ፓስተር ጥበቡ ወርቅዬ ከኢቢኤስ ቲቪ እና በአርቲስት ከአረጋውያን አሰፋ ጋር ያደረጋቸውን ሁለት ቃለ መጠይቆች አለፍ አለፍ እያልኩ አየዋቸው። ብስለቱና እርጋታው ይገርማል። ጥበቡ ወርቅዬ ሁሉንም ነገር እርግፍ አድርጎ ጥሎ ወደ church ሲገባ ሀገራችን ላይ ካሉ ተወዳጅ ድምፃውያን አንዱና ዋነኛው ነበር። በሰዓቱ እውቅናቸውን ወደ ቢዝነስ ከቀየሩና ሚሊዮኔር ከሆኑ ጥቂት ድምፃውያኖች ውስጥም ነበረበት። የራሱ የሆነ የዘፈን ማተሚያና ማከፋፈያ ከፍቶ ለጉድ ይሸቅል ነበር። ሶስተኛው አልበሙን ጨርሶ ለህዝቡ ለመልቀቅ በዝግጅት ላይ ነበር። ግን እነዚህ ነገሮች ሳያጓጉት ትልቅ ውሳኔ ወሰነ። በእሱ የታተሙትን አጠቃላይ ካሴቶች የራሱን ያለቀ ሶስተኛ አልበሙን ጨምሮ በእሳት ፈጃቸው። እንዳንድ ወጣት፣ እንዳንድ ዝነኛ ሰው ይህን ለማድረግና ለመወሰን ትልቅ ድፍረት ይጠይቃል። ጥበቡ ወርቅዬ ፓስተር ከሆነም በኋላ እንደ ሌላዎቹ በየሚዲያው እየቀረበ ልታይ ልታይ አላለም። እኔ በበኩሌ አይቼው አላውቅም። ራሱ ሲናገር እንደሰማሁት በ10 ዓመት ውስጥ አንዴ ብቻ ነው ቃለ መጠይቅ እንኳን የሰጠው። ገና በአንድ ዓመታቸው በየጊዜ እየወጡ ከሌላ ሃይማኖቶች ጋር የሚበሻሸቁ አርቲስቶችን ባየንበት የጥበቡ ወርቅዬ አካሄድ የሚገርም ነው፣ ብልህነትም ነው። ከሁሉ የሚገርመው ደግሞ መፍረድ የሚባል ነገር ላይ የለበትም። ስለ ሁሉም ነገር በመጨነቅና በማስተዋል ነው መልስ የሚሰጠው። ስለ በፊት ድምፃዊና አርቲስት ጓደኞቹ እንኳን ሲያወራ በስስትና ለስሜታቸው በጣም በመጠንቀቅ ነው። ቃለ መጠይቆችን እያየው የጥበቡ ወርቅዬ አይነት ሰባኪ ባለበት church ውስጥ የነመጀርዋን ነቢይ ጆይ ጭሮ የዚህን ያህል መግነን ምክንያቱ ምን እንደሆነ በጭራሽ ነው ያልተገለጸልኝ። ይህ ምስክርነት ብዙዎቻችን የምንጋራው እንደሆነ አስባለሁ። መጋቢ ጥበቡ ወርቅዬ ወደ ጌታ ከመጣ በኋላ አንድ ጊዜ ሰይፉ ሾው ላይ፣ ሌላ ጊዜ ደግሞ church በጀመረበት ሰሞን የአንድ ቀን መርሃ ግብሩን ተካፍያለሁ። አንድ ወንድማችን እንዳለውም ጥበቡ ለብዙ ዓመታት በሚዲያ የሚታይበት አጋጣሚ ሳይኖር ቆይቶ ነው በቅርቡ በኢቢኤስ ቴሌቪዥን የቅዳሜ መዝናኛ ላይ በእንግድነት የቀረበው። ከጸገነትና ዮናስ ጋርም ደስ የሚል ቆይታ ያደረገው። ያገኘው ይደግን የህይወት ምንጭ ኢየሱስ ሁልጊዜ አመልክ ያለው ደግሜ ደግሜ ባነሳ እኔስ መች እጠግባለሁ የሚል ዝማሬ ሲዘምር ደግሞ ነፍስም አልቀረለኝም በሚባል የደስታ አይነት።
ነው ሀሴት ያደረግኩት። ምንም እንኳን የአገልግሎትን ተደራሽነት ለማስፋት social media ው የራሱ በጎ አስተዋጽኦ ቢኖረውም ዛሬ ላይ ከሚሆነው ነገር የተነሳ ግን የጥበቡ ወርቅዬን ወደ ዩቲዩብ ትዕይንት መስኮት ለመምጣት ማሰብ ስሰማ በአንዳች ምክንያት ብዙም ደስ አላለኝም። እንግዲህ የኔ ስጋት እንጂ ወንድሜ ጥበቡ ወርቅዬ ይህ አማኝ ነኝ ባዩን ሰው በማረከበት መንፈሳዊነትና መልካም ጠባይ ከመጣም ለበርካቶች በረከት ሊሆን ይችላል። ሰፈሩ ግን ከባድ ስለሆነ ወንድም አለም ከዓይን ያውጣ ብዬ ከመመረቅ ውጪ ሌላ ምን እላለሁ በማለት ሽመልስ ይፍሩ የተባለው ግለሰብ ይህንን መልእክት ለቀድሞ ድምፃዊና በአሁኑ ሰዓት በፓስተርነት እያገለገለ ለሚገኘው ለጥበቡ ወርቅዬ ይህንን መልእክት ማስተላለፉን ተመልክተናል። ወደ ሌላኛው መረጃችን ስናመራ ኮሜዲያን ቤቲ ዋኖስ የሂሳብ ትምህርት ውድድር አምባሳደር በመሆን ተሾመች። ጉብዝናዬ ያሸልማል በሚል መሪ ቃል ሀገር አቀፍ የሂሳብ ትምህርት ውድድር በሀገራችን በሚገኙ ሁሉም ትምህርት ቤቶች ይከናወናል። የ2016 ዓ.ም አገር አቀፍ የሂሳብ ትምህርት ውድድር የመዝጊያ መርሃ ግብር አስመልክቶ ዛሬ ሰኔ 6 2016 ዓ.ም ጋዜጣዊ መግለጫ ሰጥቷል። የውድድሩ አዘጋጅ ማይ ሶሮባን ኢትዮጵያ ስራ አስኪያጅ አቶ ከበደ አጥናፉ የውድድሩ ዓላማ ሂሳብ ትምህርት ይከብዳል የሚል የተሳሳተ አመለካከት በማስወገድና ጉብዝና ያሸልማል በሚል መሪ ቃል ሀገር አቀፍ የሂሳብ ትምህርትና የስሌት ውድድር በሀገራችን በሚገኙ ሁሉም ትምህርት ቤቶች ለማከናወን የተቋቋመ እንደሆነም ተናግረዋል። በማይ ሶሮባን ኢትዮጵያ የ2016 ዓ.ም አገር አቀፍ የሂሳብ ትምህርት ውድድር ከ50 ከተሞች የተውጣጡ ከ2000 በላይ ትምህርት ቤቶችና ከ300 ሺህ በላይ ተማሪዎችን አሳትፏል። ውድድሩ በአጠቃላይ ስድስት ዙሮች ሲኖሩት አምስቱ ዙሮች በየከተሞቹ የተከናወኑ ሲሆን የመጨረሻ ወይም ስድስተኛው ዙር የፍጻሜ ውድድር ከሁሉም ከተሞች የየከተማው አሸናፊ ተማሪዎች በተገኙበት በአዲስ አበባ ከተማ በሚገኘው የሚሌኒየም አዳራሽ የመጨረሻውን የአሸናፊዎች አሸናፊ ውድድር ለከፍተኛ ሽልማት ይወዳደራሉ ተብሏል። የዚህ ውድድር አሸናፊ ተማሪዎች በጠቅላላ 4 ሚሊዮን ብር የተዘጋጀ ሲሆን አንደኛ ለወጣ 50 ሺህ ብር፣ ሁለተኛ ለወጣ 45 ሺህ ብር፣ ሶስተኛ ለወጣ 40 ሺህ ብር የገንዘብ ሽልማት እንደተዘጋጀላቸው ተገልጿል። የመዝጊያ መርሃ ግብሩ በአዲስ አበባ ሚሌኒየም አዳራሽ ከሐምሌ 28 እስከ ነሐሴ 1 2016 ዓ.ም የሚከናወን ሲሆን በአጠቃላይ ወደ 3500 ተማሪዎች ከ3ኛ እስከ 12ኛ ክፍል የሚሳተፉ ይሆናል። የውድድሩ አምባሳደር በመሆን ኮሜዲያን ቤቲ ዋኖስ በዛሬው ዕለት በይፋ ተሾማለች። ወደ ሌላኛው መረጃችን ስናመራ የኢትዮጵያ ብሔራዊ ምርጫ ቦርድ በትግራይ ክልል አስቸኳይ ሁኔታ ሲኖር ምርጫ እንደሚያካሂድ አስታወቀም። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው አገራዊ ምርጫ በ2013 ዓ.ም ሲያካሂድ በተፈጥሮና ሰው ሰራሽ ችግሮች ምክንያት በአገሪቱ አንዳንድ አካባቢዎች ምርጫው አለመካሄዱ ይታወቃል። በመሆኑም ቦርዱ ሰኔ 16 ቀን 2016 ዓ.ም ቀሪና ድጋሜ ምርጫ እንደሚያካሂድ ገልጿል። የትግራይ ክልል በክልል አቀፍ ደረጃ በ2013 ዓ.ም ከሀገራዊ ምርጫ ቀደም ብሎ ማካሄዱን ተከትሎ የቦርዱ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ በክልሉ የተደረገው ምርጫ ውድቅ እንደሚሆንና ወደፊት ምርጫ ለማካሄድ አስቸኳይ ሁኔታዎች ሲኖር ምርጫ እንደሚካሄድ አብራርተዋል። በክልሉ ካጋጠመው ጦርነት በኋላ የኢትዮጵያ ብሔራዊ ምርጫ ቦርድ ወደ ትግራይ ክልል የዳሰሳ ጥናት የሚያጠና ቡድን በመላክ የቅድመ ዝግጅት ስራ መስራቱን አመላክተዋል። በዚህም አስፈላጊውን የምርጫ ቢሮ ማጠናከር፣ በቅርንጫፍ ጽሕፈት ቤት የሰው ኃይል ማሟላትና የምርጫ ትምህርት መስጫ ህትመቶችን ወደ ትግርኛ መተርጎም የመሳሰሉ የቅድመ ዝግጅት ስራዎች መስራታቸውን ዋና ሰብሳቢዋ ተናግረዋል። በ2013 ስድስተኛው አገራዊ ምርጫ የትግራይ ክልልን ጨምሮ ምርጫ ያልተካሄደባቸው 96 የምርጫ ክልሎች እንዳሉ ይታወቃል። ወደ ሌላኛው መረጃችን ስናመራ በአማራ ክልል አዊ ዞን ቻግኒ ከተማ ግጭት አምስት ሰዎች መገደላቸው ተገለጸ። በአዊ ብሔረሰብ አስተዳደር ዞን ቻግኒ ከተማ ከጸጥታ ኃይሎች ጋር ተፈጠረ በተባለ ግጭት አምስት ሰዎች መገደላቸውን ነዋሪዎችና የከተማው ባለስልጣናት አስታውቀዋል። ተቃዋሚው የአገው ብሔረሰብ ሸንጎ ባወጣው መግለጫ ሰዎቹ የተገደሉት የመንግስት የጸጥታ ኃይሎች በወሰዱት የዘፈቀደ እርምጃ መሆኑን በመግለጽ ወንጅሏል። የከተማው አስተዳደር በበኩሉ የሰዎቹ ሕይወት የጠፋው በእገታ ወንጀል የተጠረጠሩ ሰዎችን በቁጥጥር ስር ለማዋል ጥረት ሲደረግ ተጠርጣሪዎቹ ተኩስ በመክፈታቸው ነው ሲል ክሱን አስተባብሏል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።